ከወራት በፊት ተከታታይ ህዝባዊ ተቃውሞዎች የተስተናገዱባት ኬንያ ከሰሞኑም የአደባባይ ተቃውሞዎች እየተስተዋሉባት ነው። በሀገሪቱ ከሰኞ ዕለት ጀምሮም አዲስ ህዝባዊ ተቃውሞ በፕሬዝደንት ዊሊያም ሩቶ መንግስት ላይ መቀስቀሱ እየተገለጸ ነው። ቀደም ሲል የዊሊያም ሩቶ መንግስት አዲስ የግብር ጭማሪ ረቂቅ ለማጽደቅ የጀመረውን እንቅስቃሴ በመቃወም በመላ ሀገሪቱ የተነሳው ተቃውሞ በአስለቃሽ ጭስም ሆነ በስርዓቱ ጠባቂዎች ጥይት የማይቆም ሆኖ መገኘቱ ፓርላማውን በሳት ከመለኮስ አልፎ ሊጸድቅ የነበረው ረቂቅ ውድቅ እንዲሆን አድርጓል። በወቅቱ በህዝቡ ላይ ሊጫን የነበረውን ተጨማሪ ግብር እንዲጣል የሚያስችለውን ረቂቅ ውድቅ እንዲሆን ለውጦችም እንዲደረጉ ጫና የፈጠሩት ኬንያውያን በተለይም ወጣቶች አሁን በሌላ ጉዳይ ለተቃውሞ ወደ አደባባይ ወጥተዋል። መንግስትንም በፍርድ ቤት እየከሰሱ ናቸው። እናም ይህንንና ተያያዥ ጉዳዮችን በዛሬው ዓለም አቀፍ ትንታኔያችን ልንመለከት ወደናል። ከትንታኔ ዘገባው ጋር ታሪኩ ጋሹ ነኝ። ከተወሰኑ ወራት በፊት ማለትም ከአውሮፓውያኑ ጁን 2024 ጀምሮ ከፍተኛ ህዝባዊ ተቃውሞ የተካሄደባት ኬንያ ባለፉት ቀናት ውስጥም ተቃውሞዎች ተደርገውባታል። የሀገሪቱ መዲና የመንግስትን መቀመጫ በሆነችው ናይሮቢ በመቶዎች የሚቆጠሩ ወጣቶች የተለያዩ መልእክቶችንና መፎክሮችን ይዘው በመውጣት እየተቃወሙ ነው። የኬንያ ወጣቶች ለተቃውሞ ወደ አደባባይ እንዲወጡ ያደረጋቸው ጉዳይ ደግሞ በሀገሪቱ በተለያዩ ክፍሎች መንግስትን የሚተቹ ግለሰቦች ባልታወቁ ሰዎችና በመንግስት የጸጥታ አካላት ታፍነው መወሰዳቸው መሆኑ ተገልጿል። በአውሮፓውያኑ 2022 በተደረገው የኬንያ ምርጫ በጠባብ ልዩነት አሸንፈው ወደ ስልጣን የመጡትና በህዝቡ ዘንድ ትልቅ ተስፋ ተጥሎባቸው የነበሩት የፕሬዝደንት ዊሊያም ሩቶ መንግስት ብዙ ትችቶችን ሲያስተናግድ ቆይቶ በቅርብ ጊዜያት ውስጥ ደግሞ ዜጎችን በመሰወርና በማገት ተግባር ተቃውሞ ተነስቶበታል። ወደ ስልጣን ከመጡበት የአውሮፓውያኑ ሴፕቴምበር 13 2022 ጀምሮ ለተወሰኑ ጊዜያት ባደረጓቸው ንግግሮች፣ ባቀረቧቸው የፖሊሲ አቅጣጫዎች በተለይም ደግሞ በዝቅተኛ የምጣኔ ሀብትና የኑሮ ደረጃ ላይ የሚገኙ ዜጎችን ኑሮ ለማሻሻል ባሰቧቸው እቅዶች በርካቶች አደባባዮችን ሞልተው መንገዶችንም አጥለቅልቀው ከፍተኛ ድጋፍ ያደረጉላቸው ፕሬዝደንት ዊሊያም ሩቶ ያኔ ወደ ስልጣን በመጡበት ጊዜ የሙገሳና የድጋፍ ድምጾች የተሰሙባቸው የናይሮቢ ጎዳናዎች አሁን በተቃራኒው ፍትህ፣ ለውጥና ዲሞክራሲን እንሻለን የሚሉ ወጣቶች የተቃውሞ ድምጽ እየተስተጋቡባቸው ነው። ከሰኞ ዕለት ጀምሮም በናይሮቢ እየሆነ ያለውም ይኸው ነው። ከቅርብ ጊዜያት ወዲህ ማለትም በ2 ሳምንታት ውስጥ ብቻ 10 የሚደርሱና መንግስትን በመተቸት ይታወቃሉ የሚባሉ ግለሰቦች ባልታወቁ ሰዎችና በህግ አስከባሪ አካላት ታፍነው መወሰዳቸውና ያሉበት አለመታወቁን ተከትሎ የኬንያ ወጣቶች የሀገሪቱ መንግስት ህገወጥ አፈናን ሊያቆም ይገባል የሚል ተቃውሞ እያሰሙ ነው። በመቶዎች የሚቆጠሩ ወጣቶች በናይሮቢ ተሰባስበው የፕሬዝደንት ዊሊያም ሩቶ መንግስት ህገወጥ አፈናን ብቻ ሳይሆን ህገወጥ ግድያን ማቆም አለበት የሚሉ ተቃዋሚዎችን ለመበተንም አስለቃሽ ጭስ መንግስት መጠቀሙን ዓለም አቀፍ የመገናኛ ብዙሃን እየዘገቡ ነው። የተቃውሞ ድምጻቸውን የሚያሰሙት ሰልፈኞቹ ወፍራምና ረዥም ሰንሰለት በጋራ በመያዝ ፖሊስ የሚያደርገውን የመበተን ሙከራ ለመቀልበስ ሲሞክሩ መስተዋላቸው ደግሞ ትኩረትን የሳበ ጉዳይ አድርጎታል። በእርግጥ ኬንያውያኑ ተቃዋሚዎች ወደ ተቃውሞ እንቅስቃሴው የገቡት የኬንያ ብሔራዊ የሰብአዊ መብቶች ኮሚሽን ባለፈው ሳምንት በሀገሪቱ እየተከናወነ ያለውን የእገታና ያስገድዶ መሰወር ተግባር አስመልክቶ ሪፖርት ማቅረቡን ተከትሎ ነው። የኬንያ ብሔራዊ የሰብአዊ መብቶች ኮሚሽን የሩቶ መንግስት ተጨማሪ ግብር ተግባራዊ ለማድረግ አውጥቶት የነበረው ረቂቅ ሊጸድቅ በነበረበት ወቅት ከተደረገው ህዝባዊ ተቃውሞ በኋላ በመላ ሀገሪቱ መንግስትን የሚተቹ ቢያንስ 82 ግለሰቦች እንደታፈኑ ይፋ አድርጓል። በበርካቶች ዘንድ በገለልተኝነትና መንግስት የሚሰራቸውን ህገወጥ ተግባሮችና ጥሰቶች በመከታተል በግልጽነትና በድፍረት ሪፖርቶችን እንደሚያወጣ የሚነገርለት የኬንያ ብሔራዊ የሰብአዊ መብቶች ኮሚሽን የታፈኑ ሰዎችን ቁጥር ይፋ ከማድረግ ባሻገር ኬንያ ወደ ጨለማ ቀናቶች እየገሰገሰች ነው ሲል አስጠንቅቋል። እናም በከፍተኛ የኑሮ ውድነት ውስጥ እንዲሁም በስራ አጥነትና ተያያዥ ፈተናዎች እየተፈተነ ባለው የኬንያ ህዝብ ላይ ተጨማሪ ግብር በመጣል 2.7 ቢሊዮን ዶላር ለመሰብሰብ በማቀድ ሊጸድቅ የነበረውን የፋይናንስ ረቂቅ 2024 በመቃወም ከወጡት ዜጎች ውስጥ ከ60 በላይ ሰዎች በፖሊሶች መገደላቸውንና ይህም ከፍተኛ የመብት ጥሰት መሆኑን ያጋለጠው የፕሬዝደንት ዊሊያም ሩቶን መንግስትም ክፉኛ የተቸው ይኸው ተቋም መሆኑም አይዘነጋም። በወቅቱ የተነሳውን ህዝባዊ ተቃውሞ ለማፈን ከፍተኛ እንቅስቃሴ ያደረገው ደግሞም ወጣቶችን በመደብደብ፣ በመግደልና በማፈን ህዝቡን ለመበተን የጣረው የጸጥታ ኃይል በተቃራኒው ወጣቶች ቁጣቸው እየገነፈለ መጥቶ የበለጠ እንዲጠናከሩና መብታቸውን እንዲጠይቁ በማድረጉ ረቂቁን ድምፅ በመስጠት እንዲያልፍ የወሰነው ምክር ቤት ህንፃ በከፊል በሳት እንዲነድ፣ ከዚያም ከፍ ሲል "Ruto must go" ወይም ሩቶ ከስልጣኑ መውረድ አለበት ወደሚል ተቃውሞ ከፍ ማለቱም የሚታወስ ነው። ከዚህ ጋር በተያያዘም ባለፈው የ June ና July ወራቶች በ1990ዎች የተወለዱና Generation Z ወይም Gen Z በመባል የሚታወቁት በ20ዎቹ የዕድሜ ክልል ውስጥ የሚገኙ ወጣቶች የመንግስትን ብልሹ አሰራሮች ለቀናት ሳይሆን ለወራት በአደባባይ በመቃወም የፕሬዝደንት ዊልያም ሩቶን መንግስት እጅ ጠምዝዘው ይቅርታ እንዲጠይቅ፣ ረቂቁም ሕግ ሆኖ እንዳይጸድቅ ያስደረጉ መሆናቸው ከፍተኛ ትኩረትን የሳበ ሆኖ አልፏል። ከዚህ ባሻገርም በወቅቱ የፕሬዝደንቱ ካቢኔዎችና ሚኒስትሮች በከፍተኛ ወንጀልና ሙስና የተዘፈቁ፣ ህዝቡን በኑሮ ውድነት ሲሰቃይ መፍትሄ እንደማምጣት በሀገር ሀብት ኪሳቸውን የሚያደልቡ ናቸው በማለት እንዲበተኑ መጠየቃቸውን ተከትሎ ሩቶ ካቢኔያቸውን ሙሉ በሙሉ መበተናቸውም የሀገሪቱ ወጣቶች የፈጠሩትን ተጽዕኖ በጉልህ አሳይቶ አልፏል። በወቅቱ የተነሳው ተቃውሞ የሀገሬው ዜጎች የተጋድሎ ጽናት እንዲሁም ተገደውም ቢሆን የፕሬዝደንት ዊልያም ሩቶ ሰሚነት ታክሎበት ተቃውሞ ቢቋጭም ከዚያ ጊዜ በኋላ መንግስትን የሚተቹ 82 ሰዎች መታፈናቸው ተቃውሞው ዳግም እንዲቀሰቀስ አድርጓል። ወጣቶችም ልክ ከወራት በፊት ያለ መሪ እንዲሁም ያለ ዘርና ጎሳ ልዩነት በአንድነት ቆመው የመንግስትን አቋም ያስቀየሩት የኬንያ ወጣቶች በመንግስት የሚደረግ አስገድዶ መሰወር ይቁም፣ ባፈና የታሰሩ ሰዎችም ይፈቱ፣ ጥፋት ካጠፉም ተለቀው ጉዳያቸው በፍርድ ቤት ሊታይ ይገባል ሲሉ እየጠየቁ ነው። ከዚህ ጋር በተያያዘም የተለያዩ የህግ ባለሙያዎች የታፈኑ ግለሰቦችን መንግስት ሊለቅ ይገባል ሲሉ ጉዳዩን ወደ ፍርድ ቤት በመውሰድ በሩቶ መንግስት ላይ የክስ መዝገብ እየከፈቱ መሆናቸውም አጃይብ አስብሏል። ይህ ደግሞ በአንድ በኩል የኬንያ ዜጎች በሀገራቸው በተዘረጋው የዳኝነት ስርዓት ላይ ያላቸውን እምነት ከማሳየት ባለፈ የእያንዳንዱን የታፈነ ግለሰብ ጉዳይ ምን ያክል የራሳቸው ጉዳይ አድርገው እንደወሰዱት የሚያመላክት ሆኖም ታይቷል። በሌላ በኩል ደግሞ ተቃዋሚዎቹ በሀገራችን ላይ በስጋት ልንኖር አይገባም፣ መንግስት ዲሞክራሲያዊ መብቶችን ሊነፍገን አይገባም ሲሉ ለመገናኛ ብዙሃን የገለጹ ሲሆን የሩቶ መንግስት በዘርና በጎሳ የምንከፋፈልና 2007 ላይ ያለን ይመስለዋል፣ እኛ ግን አሁን ካለንበት ዘመን ቀድመን 2027 ላይ ነን ሲሉ መግለጻቸውም አነጋጋሪ ሆኗል። እኛ ግን ቀድመን 2027 ላይ ነን የሚለው የተቃዋሚዎቹ ንግግርም ሀገሪቱ ቀጣዩን ምርጫ የምታካሂደው ከ2 ዓመታት በኋላ በአውሮፓውያኑ 2027 ላይ መሆኑን ለመጠቆም ሲሆን ጊዜው ከመድረሱ በፊት የሩቶን መንግስት ለመሸኘት ወይም የሚቀጥልበትን ሁኔታ የምንወስነው ዛሬ ለህዝብ በሚሰጡት ምላሽ ነው የሚል ሰም ለበስ መልእክት የሚያስተላልፍ ነው። እናም ይህ የኬንያ ወጣቶች ያነሱት ተቃውሞ መጨረሻው ምን ሊሆን ይችላል የሚለው በበርካቶች ዘንድ የሚጠበቅ ሆኗል። ምናልባትም ከዚህ በፊት እንዳደረጉት ሁሉ ህገወጥ አፈናንና ህገወጥ እስርን እንዲሁም አስገድዶ መሰወርን ማስቆም አሊያም ደግሞ የፕሬዝደንት ዊልያም ሩቶን መንግስት መሸኘት የሚለውም በበርካቶች ዘንድ የሚጠበቅ ቀጣይ የወጣቶቹ ውሳኔ ተደርጎም እየተወሰደ ነው። ይህንን ዓለም አቀፍ ትንታኔ ስናዘጋጅ ቢቢሲ፣ አልጀዚራ፣ ሲኤንኤን እንዲሁም ሮይተርስን በዋቢነት ተጠቅመናል።